ጅዳ አካባቢ ምሽዋር የምትሰሩ ወንድሞች የስልሽ ድሮን ካሜራ እንግዲህ የሪያድን መሻወር የሚሰሩ ወንድሞችን ለረጅም ዓመታት ማስተካከያ እንዲያደርጉ ስንጠይቅ መቆየታችን ይታወሳል። ጅዳ አካባቢ ከ100 ምናምን በላይ comment ላይ አይቼ ነው የሰጡት አስተያየት ነው። ከባህር ይመጣሉ፣ አንድ ብር የላቸውም ብቻ ሳይሆን የሰው አስራ ምናምን ሺህ ሪያል ያለባቸው ሴቶ እህቶች ላይ ወንድሞች ላይ በተለይ ምሽዋር ከአቅም በላይ መጠየቅ፣ ምናልባት ከሀገር የመጡ እህት ወንድሞችን በነፃ ውሰዷቸው ሳይሆን ቢያንስ እንኳን 200፣ 300፣ 100 ሪያል በ20 ብር ቤንዚን ምን ያክል ሀበሻ መጥፎ ጨካኞች መሆናችንን አጉልታችሁ ባታሳዩ። ዘባዲ የ2 ብር ዘባዲ በ50 ብር በ100 ብር ማድረስ ተገቢ አይደለም። ይሄ መስተካከል መቻል አለበት። ርህራሄ መኖር አለበት። ምንም የሌላቸው፣ አንድ ብር የሌላቸው ብቻ ሳይሆን ቅድም እንደተናገርኩት የሰው ዕዳ ተሸክመው 2-3 ዓመት ስራ ፈተው የሰው ዕዳ ሳይከፍሉ የሚኖሩን እህቶች ወንድሞች፣ ወደፊት ሰራለው በሚል ተስፋ ውስጥ የተቀመጡ ወንድሞችን መኪና ይዛችሁ መንገድ መውጫ መግቢያ የምታውቁ፣ ሰርታችሁ የምትበሉ ሹፌሮች አቅሮ ቢሉ ይላል ስልጤ፣ ብታስቀሩ። ያላሳደርከውን ነገ አትበላው። እሳት እናቶች አይታችሁ ከሆነ ነገ ቁርስ ሊሰሩ ያሳድራሉ። እሳት ያላሳደሩትን ጠዋት ተነስተው የሰው ቤት በር ለበር ይዙሩ እንጂ ያስቀመጡት እሳት ስለሌለ ስላላስቀመጡ ማታ እንግዲህ ይህን በደንብ ታውቁታላችሁ። የገጠር ልጆች የገጠር ልጆች ናቸው። በተለይ ደግሞ ገጠር አካባቢ ምንም በሌለበት የኖራችሁ ሀብታም የሆናችሁ በሙሉ እስቲ ቆም ብላችሁ አስቡ። ከተሜዎች እንደሚታወቀው በየቦታው በየበረንዳው አራዲቴ ፋሪቴ እያለን የምንፎግራቸው ናቸው።
ከተማ ተወልደው አድገው ተምረው ምሁር ነን ብለው አራዳ ነን ብለው ጥግ ደርሰናል ብለው ሌሎቹን የሚፎግሩ የከተማ ልጆች ለምንድን ነው ብር ማይዙት፣ ማይሳካላቸው ለምንድን ነው ያለን እንደሆነ ስለማያስቀሩ ነው። ሁሉን ነገር ይናገራሉ። አራዳ አሪፎች ነን ይላሉ። የገጠርን ሰብ ደግሞ ጅል አድርገው ያዩታል፣ ይፎግራሉ። ስለዚህም ነው ብዙ ጊዜ አረብ ሀገር በተለይ የመጡ የከተማ ልጆች ወደኋላ የሚቀሩት ከእርፍናቸው ዝቅ ባለመልኩ። ስለዚህ የገጠር ልጆች አሁንም እንደነሱ እንዳትሆኑ አስቀርታችሁ ብሉ ነው ምላችሁ። ስለ ልጅ ነገ ኢትዮጵያ።